ሰላም፣ እንዴት ናችሁ? እኔ ሀና ዮሐንስ እባላለሁ። የ Ethiopian Gemstone ጌጣጌጥ ዲዛይነር ነኝ። ሰባሃን Gemstone ይባላል የኛ ድርጅት። ዛሬ እንግዲህ ከእኔ ጋር ውሎዬን ምን እንደሚመስል አብረን እናያለን። እንደ አጋጣሚ ሆኖ ተዘጋጅቼ ቁርሴን በልቼ ልወጣ ስል የደረሳችሁት። ቁርስ በላና አብረን እንሄዳለን። እንግዲህ ምን አይነት ስራ እንደምሰራ ቀኑ ሙሉ አብረን እንከታተላለን። መነሻዬ ስነግራችሁ በጣም ወድ ነበር ጌጣጌጥ ነገር እና ሳይ በጣም ወድ ነበረ። ከልጅነቴ ጀምሮ ሳገኝ ያገኘሁትን አፍርሼ እንደገና እንደ አዲስ መስራት፣ አዲስ ቅርጽ ማድረግ ነበረ የምፈልገው እና የጀመርኩት በዛ መልኩ ነው። ከዛም ቀስ በቀስ ቀስ በቀስ ራሴ እየገዛው ሳድግ ደግሞ እየገዛው ያገኘሁትን ነገር እንደ አዲስ form እያረኩኝ መስራት ጀመርኩ። ከዛ ተነስቼ ነው አሁን እንግዲህ ከድሮ የምሰራው በተገኙ ጨሌዎች፣ የተለያዩ bead ኦች ነበረ። አሁን ግን ከኢትዮጵያ ውስጥ የሚገኝ የከበረ ድንጋይ polish በማድረግ፣ ዲዛይን በማድረግ የተለያየ ጌጣጌጦችን እሰራለሁ። ሱቅ ሄደን የምናየው ይሆናል። አብረን እንሂድና እንዴት እንደምሰራ ደግሞ እናያለን። ራይሊ፣ እንዴት አደርሽ? ሰላም ነው? እንዴት ነሽ? ስራ እንዴት ነው? ጥሩ ነው። ምን አዲስ ነገር አለ? ትዕዛዝ አለ? እሺ፣ በቃ ትሰጪኝና እሰራለሁ። አሁን እንጀምራለን። እዚህ ሱቅ ውስጥ የምታዩት ጌጦችም frame ኦችም ሁሉም የሚሰሩ ስራዎች በእጅ የሚሰሩ እዚሁ የሚሰሩ ናቸው። በተለያየ ነገር ነው የምንሰራው። Accessory የተለያየ ቢሆንም ጌጦቹ ሁሉም ከኢትዮጵያ የከበረ ድንጋይ ነው የሚሰሩት። በተለያየ ነገር እንሰራለን። ድንጋዩን polish የምናደርገውም እዚህ ነው። Jewelry ውም ዲዛይን የምናደርገው እዚሁ ነው። እሺ፣ አሁን አንድ የምሰራው ትዕዛዝ ስራ አለኝ። እሱን ስሰራ አሳያችኋለሁ። እንግዲህ ብዙዎቻችሁ የተሰራ ጌጥ ያለቀ ነው እንጂ የምታውቁት እንደዚህ ድንጋይ ሆኖ ሳይሰራ በፊት አይታችሁ የምታውቁ አይመስለኝም። አሁን እስቲ ትንሽ የተወሰነ ላሳያችሁ እሞክራለሁ። እዚህ ጋር የተወሰኑ ቀለበቶችና የአንገቶች የሚሰሩ እሱን ለመስራት ነው የምሞክረው። አሳያችኋለሁ። ሁልጊዜ በዚህ ማሽን ስንሰራ በውሃ ነው የሚሰራው ማሽኑ። ድንጋዩን polish ስናደርግ እዚህ ላይ በውሃ ነው የምንጠቀመው። ራሱ መርጫ አለው፣ ራሱ ነው የሚያደርግልን። እንግዲህ አሁን ይህንን በ order ኡ መሰረት አራት ማዕዘንም ሊሆን ይችላል፣ ክብም ሊሆን ይችላል። እንደ ትዕዛዜ እሰራዋለሁ ማለት ነው። እንግዲህ በውሎዬ ውስጥ እኔ በጣም ደስ የሚለኝ ስራ ሲኖረኝ እየሰራው ስውል ደስ ይለኛል። ድንጋዩንም ሆነ jewelry መስራት በጣም ነው የሚያስደስተኝ። ግን በጣም የሚከብደኝ ያለ ስራ መዋል ነው። ያለ ስራ ስራ ፈትቼ ቁጭ ብዬ ከዋልኩ በጣም ነው የሚደብረኝ። ስራ በጣም ነው የምወደው። በዚህ ስራ ዙሪያ አንድ የገጠመኝ ነገር በጣም ብዙ የ local customer ኦቻችን ሲመጡ አብዛኞቻቸው ስለ ድንጋይ ምንም ብዙም እውቀት ስለሌለን በጣም ነው የሚገረሙት። ድንጋይ ድንጋይ ነው የምትሰሩት፣ ድንጋይ እንዴት ጌጥ ይሆናል የሚል በጣም ብዙ አስተያየት አገኛለሁ። ከዛ ግን ተሰርቶ ሲያዩት በጣም ነው የሚደሰቱት። አንዳንዶቹ አረ ቤት ያለ ሰፈር ያለ ድንጋይ ያመጣልሻለሁ የሚሉም አሉ። ግን የድንጋይ በጣም ብዙ አይነት አለ። Normal ድንጋይ አለ፣ ለ jewelry የሚሆን ደግሞ የ gemstone የሚባሉ አሉ። እሱ በጣም ነው የሚገርመው። ይኸው አሁን እንደምታዩት መጀመሪያ ይሄ ነበር ስጀምር ከዚህ ጋር አይታችሁታል። አሁን ደግሞ እንደዚህ ሆኗል።
በደንብ shine ያደርጋል። ሲያልቅ ክብ ነው የሰራሁት፣ ግን የተለያየ ቅርጽ መስራትም ይቻላል። ይሄኛውን ወደ ጌጥ እንቀይረዋለን ማለት ነው። በ silver ሊሆን ይችላል፣ በ gold plated፣ በ gold፣ በፈለግነው accessory ወደ ጌጥ እንቀይረዋለን ማለት ነው። ይሄን ደግሞ እዚህ ጋር እንደምታዩት እንግዲህ በጣም ብዙ አይነት color ኣቸውም strength ኣቸውም የተለያዩ ድንጋዮች አሉ። ሁሉም ከኛ ሀገር ነው የሚገኙት። የሚመጡት ከቦረና ሻኪሶ፣ ከወሎ አደላንታ፣ ከተለያየ ክልሎች ይመጣሉ። ቆፋሪዎች የግልም የማህበርም ቆፋሪዎች ያወጡና ለእኛ ያመጡልናል። ይሄ እንደምታዩት ይሄ peridot ይባላል። አረንጓዴ ነው color ኡ። ቅድም ስሰራ ያያችሁት ነው። ይሄ amethyst፣ blue obsidian ስማቸው የተለያየ ነው። በጣም ብዙ አይነት ድንጋዮች አሉ። ከ300 በላይ ለጌጣጌጥ የሚሆኑ የከበሩ ማዕድናት ኢትዮጵያ ውስጥ አሉ ተብሎ ይገመታል። እኛ አብዛኞቹን የተወሰኑ አሉን። ይሄው citrine ይባላል። Citrine በዓለም አቀፍ በጣም የታወቀ ድንጋይ ነው። በጣም ይወደዳል። ሲሰራ በጣም ቆንጆ ነው የሚሆነው። እንግዲህ ሀገራችን በጣም ሀብታም ናት። በማዕድንም በሁሉም ነገር ሀብታም ነን። ተነስተን እንስራ ነው የምለው። እንግዲህ ቅድም እዛ የሰራነውን ድንጋይ እዚህ ጋር አምጥተን ነው jewelry የምናደርገው። እዚህ የተለያዩ accessory ዎች አሉ፣ ማንጠልጠያዎች፣ የ glue ዎች፣ የተለያዩ የሚያስፈልጉን ነገሮች በሙሉ እዚህ አሉ። እዚህ ጌጥ አድርገን እንሰራዋለን ማለት ነው። ይኸው እንደምታዩት አሁን ሰርቼ ጨርሼዋለሁ። ጌጥ ሆናለች። ዛሬ እንዳያችሁት እንደኔ እንደ ውሎዬ ሁላችሁም በምትፈልጉት መስክ በተለያየ በተሰማራችሁበት ነገር ሁሉ ደስ የሚላችሁን ስራ እየሰራችሁ ውጤታማ እንድትሆኑ እመክራለሁ። ዛሬ የአንድ ቀን ውሎ ይሄን ይመስላል። ደህና ሁኑ።